ይስጥልን ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ዛሬ እናታችን ኪዳነ ቃሏ ኪዳነ ምሕረት ዕለተ በዓሏ ነው። እንኳን አደረሳችሁ። ኪዳነ ምሕረት ሁላችሁንም እቅፍ ድግፍ አድርጋ ትጠብቃችሁ። ሙስሊም ወገኖቼን እህት ወንድሞቼንም አላህ ይጠብቃችሁ። እኔም ደህና ነኝ እግዚአብሔር ይመስገን። እንግዲህ ሰሞኑን አላዛርንም ትንሱንም ቤዚንም እንደገና ኤፍሬምንም እያየው እየታዘብኩ ነበር እና ከሁሉም ይልቅ የአላዛር ነገር ግርም ብሎኛል። ለምን ተጀምሮ እስከሚጨረስ ድረስ ማለት ነው። እሱ ያውቃል ትንሱን እንዴት አድርጎ እንዳገኛት፣ እንዴት በመከራ አልቅሶ ራሱን ወንዝ ውስጥ ሊከት በቃ እንዴት በግድ አሳምኖ ልጅቷን እንዳገኛት ያውቃል አይደለ? አሁን ደግሞ መልሶ በሆነው ባልሆነው በሰው ሕይወት ውስጥ እየገባ ሲጀመር እሱ የፈለገ ሲጀመር የሩቅ ዘመድ የሩቅ ዘመድ በመንገድ ላይ እንደሚተዋወቅ እንደ አንዳንድ ሰው ነው ይባላል እና ዘመዴ ናት ምናምን ነገር እያለ የሰው ሕይወት እያመሰ የራሱንም ሕይወት እንደዚህ ማበላሸቱ ከአላዛር የሚጠበቅ ነገር አይደለም። የታዘብኩትን ነው የምናገረው እኔ። ወንድሙ ኃላፊነት ሰጠው አይደለ? ወንድሟ የቤዛ ወንድም ኃላፊነት ሰጠው አይደለ? ለአላዛር። አላዛር በእንደዚህ አይነት መንገድ አልነበረም ኤፍሬምንም ማናገር የነበረበት። ሲጀመር ደግሞ ኤፍሬም በጣም ጥሩ ልጅ ነው። ቤዛም ብትሆን ትፈልገዋለች፣ ትወደዋለች። እንደ አጉል ስትጨማለቅ እሷም ለዚህ ደረጃ አደረሰችው ኤፍሬምንም ማለት ነው። ግን ዋናው ነገር አላዛር በዚህ ልክ ራሱን አውርዶ ከተሰጠው ከፍታ ራሱ እንደዚህ ፍጥፍጥ አድርጎ መገኘቱ በጣም ነው የሚያሳዝነኝ። የእውነት ለካ ሰው ጥሩ ነው ብላችሁ የምትጠብቁት ሰው ለካ ድንገት በቃ እንዴ እንደዚህ አይነት ሰው ነው እንዴ እንድትሉት ያደርጋችኋል ማለት ነው። ልክ እንደ አላዛር ያለው አሁን እሱ እንግዲህ ጸባይ ሰናይ፣ ጥሩ ሰው፣ መልካም፣ ቅን አሳቢ፣ የተቸገሩትን የሚረዳ ስለሆነ ነው አይደል አምባሳደር ተብሎ የተመረጠው። እንግዲህ እነዛ ሰዎችስ ያፍሩበታል እኮ አምባሳደር ብለው መርጠውት እዛ ደረጃ ላይ ባለማግኘታቸው ስለ አላዛር እውነቴን ነው ባይናገሩም እንዴ ማለታቸው አይቀርም። እና አላዛር ይህን ያህል ክብር ተሰጥቶት ራሱን እንደዚህ ማውረዱ በጣም ያሳዝናል። የእውነት እውነቴን ነው። እንዴ በአንቺ ህይወት እኔ ነኝ የምኖረው አለ እኮ ቤዛን ማለት ነው። በኤፍሬምና በአንቺ ህይወት እኔ ነኝ የምኖረው፣ በቃ እኔ ነኝ ፈላጭ ቆራጩ፣ እኔ እንትን ተሰጥቶኛል፣ ኃላፊነት ተሰጥቶኛል። የፈለገ ነገር ኃላፊነት ቢሰጠውም ማለት ነው በቤዛም በኤፍሬምም ህይወት ገብቶ ይህን ያህል ማመሰቃቀል እንደገና ደግሞ የራሱንም ህይወት እቺን የመሰለች እና ይቺን የመሰለች ልጅም ይሄን ያህል እንደዚህ ማሰቃየት ማስለቀስ ምናምን ነገር አሁን አንዳንድ ሰዎች የሆነ እልህ የመገባባት ነገር ባህሪ አለባቸው። ፍቅረኛው ያደረገችውን ነገር እሱ መልሶ ማድረግ እሷን ለማናደድ፣ እሱ ያደረገውን ነገር እሷ መልሳ ማድረግ እሱን ለማናደድ፣ ይሄ ነገር ይለያያል እንጂ አንድ አያደርግም። ለምን ከእንደዚህ አይነት ነገር አትቆጠቡም እንዴ? ይሄ ጥሩ ነገር አይደለም። አሁን ትንሱ ቀለበቷን አውልቃ ሰጠችው አይደለም? ይማራል ብዬ ነው አለች። ግን ምንም እየተማረ አይደለም። ጭራሽ ባያት ቁጥር እየተሳደበ ምናምን ነገር እያለ ከሌላ ሴት ጋር እንኳን ባይመጣ ከቤዛ ጋር እንኳን ስታየው እንዴት ነው የሚያደርጋት ትንሱ ራሱ ማለት ነው። ስለዚህ ማለት ነው እንደዚህ አይነት ነገር እልህ መገባባት ጥሩ አይደለም በእውነት። ልክ እነ ብሩክ ቤት የነበረውን እና ሀይሚ ጋር የነበረውን አሁን ደግሞ እና አላዛር እየደገሙት ያሉት እርግጠኛ ነኝ ቤዚ ተመልሳ ወደ ኤፍሬም ህይወት ባትመጣ ኖሮ ማለት ነው ኤፍሬም ኤደንን አይተዋትም ነበረ፣ አብሯት ይሆን ነበረ። ጥፍት ብላ መጣች። እሱም ደግሞ በቃ አስሶ ፈልጎ ምናምን በፊት ከቡታጅራ መጥቶ አዲስ አበባ አይቷት ስለነበረ ስለተዋወቃት አዲስ አበባ መጥቶ ሲገባ እሷን ማሰስ ጀመረ፣ እሷ መፈለግ ጀመረ እና ተገናኙ አይደል እንዴ? አሁን ደግሞ በደረሰባት ችግር ርቃ ነበረ። ያው በደረሰባት ችግር እሱም ደግሞ ለምን ተውሽ ምናምን ነገር ብሎ አምባጓሮ ፈጥሮባት ነበረ። እኛም ቪዲዮ ሰርተን ተዋልን። በ comment ም ሁላችሁም ተቆጣችሁት። እሺ ብሎ ተመለሰ እንጂ እርግጠኛ ነኝ እቺ ቤዛ ባትመጣ ኖሮ ማለት ነው ኤፍሬምና ኤደን አንድ ላይ የሆኑ ነበረ። እሱ ቤዛን አስሶ ፈልጎ ስላገኛት በጣም ስለሚወዳትና ስለሚያፈቅራት እንትናን ገፋት፣ ኤደንን ገፋት ማለት ነው። እና አሁንም አላዛር ከእንደዚህ አይነት ነገር ይቆጠብ፣ ከዚህ ይውጣ። ሰው ትልቅ ቦታ ሰጥታችሁት እንደገና ትልቅ ደረጃ የባሰ ከፍ ብሎ ማየት ነው እንጂ አለ አለ በቃ ትልቅ ጥሩ ሰው ነው ምናምን ነገር ብለን የምናስበው ሰው በራሱ ሰዓት ራሱን እንደዚህ አውርዶ ሲታይ በጣም ነው እንዴ። እነዛም ራሳቸው እኮ እንደው አምባሳደር ብለው የመረጡት ሰዎች እኮ እንደዚህ ወርዶ ሲያዩት የእውነት ባይናገሩም ያጉረመርማሉ። ምን እንደዚህ አይነት ስራ ጥሩ ነው እንዴ መባሉ አይቀርም። ቤተሰብ እርግጠኛ ሆኜ ነው የምነግራችሁ፣ መባሉ አይቀርም። ሰው ነን፣ ገባችሁ? ካስቀመጥነው ላይ ሰውን ካስቀመጥነው ላይ ወርዶ ስናገኘው ማለት ነው ሲወርድብን ውስጣችን እናጉረመርማለን። እንዴት ነው አሁን እናንተ አላዛርን እንዴ እኛ እንደዚህ እኮ አላዛርን አናውቀውም እንዴ ለምን እኛ ትልቅ ቦታ ነው የምንሰጠው ብላችሁ comment እንደምትጽፉት እኔም ወጥቼ ስለ አላዛር ምነው ወረደብኝ ብዬ እንደዚህ እንደምናገረው እነሱ አምባሳደር አድርገው የመረጡት ትልቅ ቦታ እየሰጡት ራሳቸው ማለት ነው በዚህ ልክ አንጠብቀውም ብለው ማጉረምረማቸውም መናገራቸውም አይቀርም። ስለዚህ አላዛር ወደ ቦታው ይመለስ፣ እንደ ድሮ እንደምናውቀው አላዛር ይሁን። በጣም ጠገበ፣ በጣም ነው የጠገበው። እንደዚህ አሁን ትንሱ ያንን ጎረምሳ ይዛ ባትመጣ እሱ ከቤዛ ጋራ እንትን አይልም፣ አይለጣጠፍም ነበረ። ገባችሁ አይደል? እና ቤተሰብ አላዛርንም ከቤዛ ጋር ባታየው ኖሮ ትንሱ ያንን ጎረምሳ ይዛ አትመጣም ነበረ። የጀመረው አላዛር ነው። እዚህ ደረጃም የደረሰው አላዛር ነው። ትንሱንም ያ ኤፍሬምንም ባየ ቁጥር እየዛተ እየተሳደበ መሄድ ነው። ከትልቅ ሰው ብለን ቦታ ከሰጠነው ሰው እንደዚህ አይነት ነገር አይጠበቅምና አሁን ትንሱ ካለችበትም የእልህ ስራ፣ ኤፍሬምም ካለበት የእልህ ስራ፣ የቤዛና የኤፍሬም እንትን ማለት አልፈልግም አልፈልግም ማለት እኔ የውሸት ነው የሚመስለኝ። የአራቱም በአጠቃላይ ማለት ነው ዞሮ መገናኘታቸው አይቀርም። ግን ከእንደዚህ አይነት ድራማ ወጥተው አራቱም የየራሳቸውን ህይወት ቢኖሩ ጥሩ ነው። በተለይ በተለይ አላዛር በቃ እንደዚህ ወርዶ ሰው የማይጠብቅበት ቦታ መገኘት የለበትም እንዴ፣ ራሱን መምከር አለበት። ይሄ ጭራሽ ምክር የሚሰጠውም ሰው አይደለም። ራሱን ጠንቅቆ ያውቃል። አንድ ሰው ሲሾም ማለት ነው ሲሾም ራሱን አውቆ ለቤተሰብ ቤተሰቡን የሚያከብር፣ ለሰው የሚያዝን፣ ሰውን የሚረዳ ጥሩ ሰው ነው ተብሎ ነው የሚሾመው። ስለዚህ ምክር አያስፈልገውም። ራሱ መክሮ ራሱን ልጅቷን ሰብስቦ መቀመጥ የራሱ ፋንታ ነው አላዛር።